ሰላም ነው? መርካቶ ስንት አደርሰናል?
300 ብር እኮ።
ከዚህ መርካቶ 300 ብር?
ኧረ እኛንም ከዶላሩ አቅምሱን እንጂ።
ተገኘ አስቆምኩ አይደል?
ኧረ አውጉ ተጨርስ።
ግቡ ግቡ፣ 70 ብር ግቡ።
እንዴ ዮባ፣ ወይኔ እኔ አላምንም። በእውነት በጣም ነው የማደንቅ። በስመ አብ ስላገኘሁ ደስ ብሎኛል። እውነት ዮባ፣ እኔ በቃ የምትሰራቸው ፊልሞች ምንም አልፎኝ አያውቁም። በተለይ ደግሞ ይሄ Prison Break፣ አሁን ደግሞ ታይታኒክ ላይ በቃ ከጁሊየት ጋር የምታደርገው ነገር በስመ አብ በጣም ነው የማደንቅ።
አባ ዛሬ በሙቋ ነው እንዴ ቀምሽ?
እ?
ይህ ሰውዬ ጦዟል።
ማን ነገረው?
በኦሪጎን የዓለም ሻምፒዮና ተሳታፊ የነበሩት ሀገራት መካከል አንዷ የነበረችው ኤርትራ አምስት አትሌቶቿ በአሜሪካ መጥፋታቸው ተገልጿል። እውነታቸውን ነው። የትኛውን ውጤት ይዘው ነው ወደ ሀገራቸው የሚገቡት? እንደኛ አትሌቶች መሬት እንሰጣቸዋለን ብትሏቸው የአትሌቶች መመለስ ላይ አመርቂ ውጤት ታገኙ ነበር እኮ። በእርግጥ የሄዱበትን ዓላማን ያሳኩት። አሁን ሳይክል ይጀምራሉ። ስለዚህ አሁን ኤርትራ እኛ ከዓመታት በፊት ተጫዋቾች የሚጠፉብን ጊዜ ላይ ነች ማለት ነው። ሳስበው ግን ለምሳሌ ማራቶን እየሮጡ ከነበረ ልክ 42 ኪሎ ሜትርን ሲጨርሱ ኤርትራዎቹ ግን በዛው ነው የቀጠሉት። ያልገባኝ ግን የአሰልጣኙ ነው። ከእሱ አይጠበቅም ይሄ። ይህኔ እኮ ሲያሰለጥናቸው የነበረው ሩጫን አይደለም፣ የአሜሪካን ካርታ ነው የሚሆነው። አሁን ከትንሽ ዓመት በኋላ እንግዲህ ዲያስፖራ ሆነው ወደ ሀገራቸው ይመጣሉ፣ ወይም ደግሞ ትውልደ ኤርትራውያን በመሆን ለአሜሪካ ሲሮጡ እናያቸዋለን። እኛ ካለን ልምድ በመነሳት ማድረግ ያለባችሁ ላልጠፉት መሬትና ቤት መስሪያ ስጧቸው። ቀጣይ ማንም አይጠፋም። በቅርቡ በህዝብ ብዛት ቻይናን ልትበልጥ የደረሰችው ህንድ በኦሪጎን በተካሄደው አትሌቲክስ በብቸኛ ነሐሳቸው 33ኛ ወጥተዋል። ህንድ ግን ለስፖርት ያልተፈጠረች ሀገር መሆኗን አስመስክራለች። ለነገሩ ለህንድ እንሮጥላት ነበረ፣ ግን ለዜግነትም አይመችም። ህንድን ለማበረታታት ሜዳሊያ ቢኖር ብቻ ነው አንደኛ የምትወጣው። አንድ ነጥብ ምናምን ቢሊዮን ህዝብ እኮ አይጠቅምም። አራት ደህና ሰው ካለ እኮ በቂ ነበረ ለማለት እንወዳለን።
ምን ነው ምላሴ ሰባት እጥፍ ነው አልሽ አንቺ?
ምን አንተ ጫማዬን ካለ ካልሲ ነው የማደርገው አልክ?
ወደ እኔ ዞርሽ እንዴ እናት? ተይ ተይ ተይ፣ ይኸውልሽ ምን ነው እባብ style ነኝ አልሽ? እግር እግር ምን አሳየሽ አንቺ? ደግሞ ጫማ ምናምን ትያለሽ እንዴ? አሁን እንደው ምን ነው በሰባ 10 ሰራተኛ ነው ያደግኩት አልሽ? እባክሽ።
አድጌያለሁ። እንዳንተ መንገድ ላይ ነው ታዲያ።
እዩት እስቲ ይሄንን ፈረንጅ እዩት እስቲ። እስቲ ምን ይወጣለታል? ይኸው ይሄን የመሰለ ፈረንጅ ይኸው ደርሶ ብዬ ፈልጌ ነው። የዋህ ነው፣ በዛ ላይ ደግ፣ ምንም የማያውቅ ፈረንጅ።
አዛምድ በግ አደረግከው።
ይህ አሳዝንም እንዴ? እስቲ በደንብ ይዩት ፊቱን እስቲ ይዩት።
ስማ አዛምድ፣ ደግ ይሁን የዋህ ይሁን የፈለገውን ይሁን ስራውን ይስራ እንጂ any time ለራሱ ነው። እኔ የምልህ አዛምድ፣ ለመሆኑ አማርኛ ይችላል?
ስሙ እኮ የአማርኛ ነው። ደጁ ፈረንጁ።
Yes, boss.
ኧረ sit down። ታዛዥነቱን አዩት አይደል? የዋህ ታዛዥ። አሁን ኮሚሽኔን ይስጡኝና እኔ ልሂድ። ደሞዙን ቀስ ብለው ይነጋገራሉ። አዎ እሱ እኮ እንደኛ በደሞዝ አይከራከርም። ለእኔ ኮሚሽኔን ይስጡኝ፣ ቀስ ብለው ያወራሉ።
አንተ አዛምድ።
አቤት እማማ ዶክተር።
ስንት ነው?
ያው እንግዲህ የቀጠሩት ፈረንጅ ነው ያውቃሉ። ፈረንጅ ሲሆን ደግሞ እጥፍ ይሆናል ማለት ነው።
Are you joking? መልስልኝ እንጂ። Stone head። እጥፍ አልከፍልም።
አይከፍሉ?
አልከፍልም።
ጥሩ፣ እኔም ፈረንጄን ይዤ እሄዳለሁ። ስንት ፈላጊ እንዳለው አላወቁም።
ና ና ና ና።
ይኸው በቃ እኔም ልጅቷን ሌላ ቦታ አድርሻት እስከምመጣ ኮሚሽኔን ያዘጋጁልኝ። ስመለስ ኮሚሽኔን ወስዳለሁ። ደጁ።
Yes, boss.
እንደ ቤት ይኸው።
እኔማ አንተን ይዤ ታሪክ ካልሰራህ የእውነት እማማ ዶክተር አይደለም።
የመኪና ሌቦች አዲስ መኪናዎችን በአዲስ ቴክኖሎጂ ሲዘርፉ የሚያሳይ ቪዲዮ ተለቋል። ቴክኖሎጂውም በ button starter የሚሰሩ መኪናዎችን በራሳቸው ተከፍተው እንዲነሱ ማድረግ የሚችል ነው። ዘመናዊ ቴክኖሎጂዎች ዘመናዊ ችግሮችን ይሻሉ። በ button የሚሰሩ መኪናዎች ሲባል ግን የድሮዎቹን ባጃጆች ይጨምራል።
ፈረንጅ አዲስ ቴክኖሎጂ ፈጥሮ ይሰርቃል። እኛ እናቴ ወግቶ መቀበል ላይ ነን።
ይህ ቴክኖሎጂን ካስገቡ የሚያስገቡት ሶማሌ ተራ ያሉ የመኪና አራጆች ናቸው። ስፖኪዮ መገንጠልን እናዘምን በሚል አረ ከቀረጥ ነፃ የሚግባልን ሊሉ ይችላሉ። እንግዲህ ሌብነት ሌላ ታምር ውስጥ ገብቷል። በውጭ ያሉ ሌቦች ግን ለምን ከኛ ሀገር ካሉ ሌቦች ጋር የልምድ ልውውጥ አታደርጉም? ይሄ ነገር እኛ ሀገር ቢሆን ዜና ሲሰራበት ራሱ ያስፈራል። እንዴ! በከተማችን በቴክኖሎጂ የታገዘ ስርቆት የፈጸሙ ተጠርጣሪዎችን ያለ ቴክኖሎጂ ተያዙ ነው የሚባለው። ሌቦቹ ግን ቴክኖሎጂውንም ሰርቀውት ነው ወይስ ሰርተውት ነው አገልግሎት ላይ ያዋሉት? እንግዲህ መኪና ውስጥ እንደ አውሮፕላን ጥቁር ሳጥን ማስቀመጥ ሊጀመር ነው ማለት ነው። Black box።
ላገባ ነው። አዎ ላገባ ነው።
መንገዱን ጨርቅ ያርግልሻ።
አሜን አባብዬ ያደርግልኝ። ሰርጉ ደግሞ በሊሙዚን ነው። እሺ።
ሊሙዚን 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 መኪና ነው።
አዎ ዘመናዊ የሰርግ መኪና ነው። ይኸውልህ ድግሱና የሊሙዚኑ ወጪ ባንተ ነው።
ባንተ ነው ማለት?
አባቢ ይኸውልህ ድግሱና ሊሙዚኑ ለአንተ ተመድቧል። ቬሎውን አሹ ነው የቻለው።
ራሱ ሰፍቶ ነው ያመጣልሽ።
ትቀልዳለህ እንዴ አባቢ? 25,000 ብር ተከራይቶ ነው እንጂ።
ማ አሹ? ልንገርሽ፣ አሹ 25,000 ብር ቢኖረው አይደለም 25,000 ብር ያለው ሰው ቢያውቅ ኖሮ አንቺን ለማግባት እዚህ ድረስ አይመጣም ነበር።
ይልቅ አሁን ሊሞዚኑ 45,000 ብር ነው። ድግሱ 100ን ፈጀ 200።
ዝም በይ አንቺ፣ ግንባርሽን ብዬ እንዳልደፋሽ እንዴ! አልሞት አልኩሽ እንዴ! ደግሞ 45,000 ብር ለመኪና።
ሊሞዚን ማያወጣ መስሎ ነው እንዴ? ባለ 60ም አለ። አባቢ የሊሞዚኑ ጉዳይ።
ሙዝዝ ያልሽ ሞዛዛ መሆንሽን ገና ዛሬ ነው ያወቅሁት። ይጭ ይጭ ልጅ ይጭ።
ይኸውልህ በኋላ እድሜ ልኬን አላገባም ብዬ ያንተ ሸክሞኝ እንዳለ።
ማን ነው ያለው? መንገዱ ይቀየራል እንጂ ማግባቱንማ ታገቢያለሽ። ግን ምንድነው ዘመናዊ ጋብቻ። መዘጋጃ ቤት ትሄዳላችሁ፣ ትፈራረማላችሁ። ትንሽ ኩኪስና ለስላሳ ተደርጎ ቀለቀ።
ነው አባቢ። ተው፣ በኋላ ግን ታዝናለህ። ተው ተው ተው።
እኔ ደግሞ ልንገርሽ፣ እኔ የማዝነው ባልሽው ብር መኪና የተከራየሁለት ነው።
አባቢ ባጭሩ ልንገርህ።
ባጭሩ ጊዜ የለኝም እንጂ ታስረዝመው ነበር። እሺ ባጭሩ።
ላገባ ነው።